በመንግስት ሲደረግ የነበረው የነዳጅ ድጎማ ከህዝብ ማመላለሻ ተሽከርካሪዎችና ከታክሲ አገልግሎት ከሚሰጡ ተሽከርካሪዎች ውጪ የነዳጅ ድጎማው እንደሚነሳ የደቡብ ክልል ትራንስፖርትና መንገድ ልማት ቢሮ አስታውቋል። የጥቅል የነዳጅ ድጎማው ስርዓት አገሪቱን ለከፍተኛ የኢኮኖሚ ጫና መዳረጉን የነገሩን የክልሉ ትራንስፖርትና መንገድ ልማት ቢሮ የህዝብ ትራንስፖርትና የደረጃ ብቃት ማረጋገጫ ዳይሬክቶሬት ዳይሬክተር አቶ በርታ ዳዊት ናቸው።
ይሄ የጥቅል ድጎማ አሰራር ስርዓት እንዲቀርና ሌሎች ችግሮችንም የፈጠረ መሆኑን እንደ ሀገርም ተገምግሞ በጥቅል ድጎማ ምክንያት ብዙ ችግሮች እንደተከሰቱ ነው። ከነኚህ ችግሮች እንደውም ለመጥቀስ ያህል ነዳጅ ከውጭ ከፍ ባለ ዋጋ ስለሚገባ በሀገራችን ደግሞ ዝቅ ብሎ ወደ ህብረተሰቡ የሚተላለፍ ስለሆነ በመንግስት ላይ ዕዳ ጫና ነው ያበዛው። ለምሳሌ አሁን እስከ የካቲት ወር መጨረሻ አካባቢ ድረስ በአገር ደረጃ ወደ 102 ቢሊዮን ብር ዕዳ ነው ያስመዘገበው ወይም ዕዳ ነው ያለው።
የነዳጅ ድጎማው ለብዙሃን አገልግሎት የሚሰጡ፣ በታሪፍና በስምሪት ለሚሰሩ ተሽከርካሪዎች፣ በማህበር ተደራጅተው ለህብረተሰቡ አገልግሎት የሚሰጡ ተሽከርካሪዎች በነዳጅ ድጎማ ማዕቀፍ ውስጥ ተጠቃሚ እንደሚሆኑ አቶ በርታ ገልጸዋል። ተሽከርካሪዎችን ልየታና ምዝገባ መከናወኑን ጨምረው ተናግረዋል።
ታለመ ነዳጅ ድጎማ ስርዓት ብንጠቀም ይሻላል የሚለውን እንደ ሀገርም የተጠና ጥናት ነበረ። ህብረተሰቡ ጉዳት በማይፈጥር ሁኔታ ወደ ህብረተሰቡ እየከለሱ ለማስተላለፍ ነው። ይሄም ሲባል ለብዙሃኑ አገልግሎት የሚሰጡ ብዙሃን ትራንስፖርት አገልግሎት ላይ ያሉ ተሽከርካሪዎች፣ ይህም ማለት ይሄ አንዱ መስፈርት ሆኖ ተለይቷል። ሁለተኛ ደግሞ በታሪፍና በወጣለት ስምሪት መስመር ላይ የሚሰራ ተሽከርካሪ ተለይቷል። ሌላው ደግሞ መንግስት በሚያወጣቸው መመሪያዎች፣ ደንቦች ለመስራት ፈቃደኛ የሆነና ወይም በዚህ ረገድ መስራት የሚችል፣ ከዛም ውጪ በማህበር የተደራጀ የዚህ ተጠቃሚ ሊሆኑ የሚችሉት። በከተማ ውስጥ ደግሞ ለከተማ ህዝብ አገልግሎት የሚሰጡ የከተማ ታክሲዎች አሉ። ባለ ሶስትም ባለ አራትም እግር ባጃጆች አሉ። እነኚህ ተሽከርካሪዎች ናቸው አገልግሎት እንዲሰጡ የታሰበውና ከዚህ አኳያ እኛም ልየታ አድርገናል። ልየታ አድርገን መዝግበናቸዋል። መዝግበን ለሚመለከተው አካል ለፌዴራል ትራንስፖርትና ሎጂስቲክስ ሚኒስቴር፣ ለንግድና ቀጠናዊ ትስስር እና እንዲሁም ለነዳጅ እና ማዕድን ኢነርጂም መረጃዎችን አስተላልፈናል።
እስከ ግንቦት 30 2014 ዓ.ም የዝግጅት ምዕራፉ ተጠናቆ ሐምሌ 1 2014 ዓ.ም ወደ ትግበራ እንደሚገባም ተናግረዋል። በብዙሃን አገልግሎት የተሰማሩ ተሽከርካሪዎች የነዳጅ ድጎማ እስከ 5 ዓመት የሚቆይ መሆኑን ጠቁመው ከብዙሃን አገልግሎት ተሽከርካሪ ውጪ ላሉ ተሽከርካሪዎች በየ3 ወሩ የዋጋ ክለሳ እየተደረገላቸው ለአንድ ዓመት እንደሚቆዩም ተናግረዋል።
በቀጣይ አሁን ይሄንን ዝግጅት ላይ ነን ያለነው። ይሄን ዝግጅት የምናበቃው እስከ ግንቦት 30 አካባቢ እንጨርሳለን ብለን እናስባለን። ከዛ በኋላ ሰኔ አልቆ በሐምሌ 1 ጀምሮ ትግበራው ይጀመራል። ስለዚህ እስከ ሐምሌ ድረስ ዝግጅቶችን እያጠናቀቅን ያለ ነው። ይሄ ከድጎማ የሚቆይበት ጊዜ ለምሳሌ እነኚህ ድጎማ ላይ የሚታቀፉ ተሽከርካሪዎች ከውጭ የመጣበትና በወቅቱ ሊሸጥ ካለው ዋጋ ጋር ተነጻጽሮ የተወሰነውን ተደጉሞ የተወሰነውን ይከፍላሉ። ያም ማለት 10% ልዩነቱን እየከፈሉ በየ6 ወር እየተከለሰ ለ5 ዓመት ይደጎማሉ። የሚደጎሙቱ ለ5 ዓመት ነው በድጎማ የሚቆዩት። ከ5 ዓመት በኋላ ከድጎማ ይወጣሉ። ሌሎቹ ግን በየ3 ወር እየተከለሰ 25% ከመጣበት ወደ ህብረተሰቡ ሲተላለፍ ያለውን 25% ዕዳውን ተሸክመው ማለት ሸፍነው ሌላውን እየተደጎሙ በየ3 ወር እየተከለሰ ለአንድ ዓመት ነው የሚቆዩት። ከአንድ ዓመት በኋላ ሌሎች ተሽከርካሪዎች ከድጎማ ይወጣሉ።
በመንግስት ሲደረግ የነበረው የነዳጅ ድጎማ ከመነሳቱ በፊት በተለያዩ መልኩ ለህብረተሰቡ የግንዛቤ ማስጨበጫ መርሃ ግብር እየተከናወነ መሆኑንም አቶ በርታ በማጠቃለያቸው ተናግረዋል።